فإن الله حرم على النار من قال لا إله إلا الله يبتغي بذلك وجه الله. أخرجه البخاري. هي كلمة وجيزة اللفظ، قليلة الحروف، خفيفة على اللسان، ثقيلة في الميزان. فقد روى ابن حبان والحاكم وصححه عن أبي سعيد الخدري رضي الله عنه أن رسول الله صلى الله عليه وسلم قال: قال موسى عليه السلام: يا ربي علمني شيئا أذكرك وأدعوك به. قال: قال يا موسى قل لا إله إلا الله. قال: يا ربي كل عبادك يقولون هذه. قال: يا موسى لو أن السماوات السبع وعامرهن غيري والأراضين السبع في كفة ولا إله إلا الله في كفة مالت بهن لا إله إلا الله. ሙሳ ዓለይሂ ሰላም አላሁ ስብሓነሁ ወተዓላ አንድን ጥያቄ ጠየቁ። ጌታዬ ሆይ፣ እኔ አንተን የምለምንብህ አንተን የማስታውስብህ የሆነን ነገር አስተምረኝ በሚላቸው ጊዜ አላህ ስብሓነሁ ወተዓላ ለሙሳ አንተ ሙሳ ሆይ ላኢላሃ ኢለላህ በል አሉት። ከዚያም ሙሳም እንዲህ ሲለው አላህ ስብሓነሁ ወተዓላ ጌታዬ ሆይ ይህንንማ ሁሉም ባሮችህ እኮ ይሉታል፣ ለየት ያለ ነው እንጂ የምፈልገው አላቸው። ከዚያም አለው ለአላህ ስብሓነሁ ወተዓላ ሙሳ ይህን ባሉ ጊዜ ለአላህ አላህ ምን አላቸው? አንተ ሙሳ ሆይ አጠቃላይ ሰባት ሰማያት እንደዚሁም በውስጡ ያሉት በሙሉ በመካከልም ያሉት በሙሉ አጠቃላይ ሰባት ምድር በውስጡም ያሉት በሙሉ በአንድ ምላጭ ላይ ወይም በአንድ ሚዛን ላይ ቢሆኑ ከዚያን ላኢላሃ ኢላላህ ደግሞ በሌላኛው ሚዛን ላይ ብትሆን ማለት ቢህን ላኢላሃ ኢላላህ ላኢላሃ ኢላላህ ታዘነብላለች፣ ታደፋለች አሉ ታደፋለች አለ አላህ ስብሓነሁ ወተዓላ። እንዲህ ሲል የላኢላሃ ኢላላህን ደረጃ አላሁ ስብሓነሁ ወተዓላ ለተወዳጁ ነቢይ ለተወዳጁ መልእክተኛ ለሙሳ ዓለይሂ ሰላም አስቀመጠ ማለት ነው። ስለዚህ ይህ ላኢላሃ ኢላላህ ከምንም አይነት ዚክር በላይ ትልቅ ነው ማለት ነው።